እና ያ የትምህርት ጉዳይ፣ የትምህርት ነገር በዛው በቃ። ሌላ ምን አለ?
ከዛ 10 ሺውን ሲሰጥ ምን አደረከው? በቃ ትምህርትን አቆም? 10 ሺውን ተቀብለህ ምናምን ምናምን።
ሙዚቃ ቤት ከፈትኩ። ሙዚቃ ቤት ከፈትኩ። ሙዚቃ ቤት ነበረኝ።
ሙዚቃ ቤት ሀሳብ ልክ የዛኔው ከዩኒቲ በቃ ልክ እንዳቋረጥ ሙዚቃ ቤት ነው የከፈትከው?
ክለብ።
ወዲያው ከፈትኩ። አዎ።
ምንድን ነበር? እንዴት መጣ ሙዚቃ?
ሙዚቃ ቤት እ? ቪዲዮና ሙዚቃ አከራይ ነበረ። ልክ አሁን ሰፈር ውስጥ እንዳለው ማለት ነው። So ቪዲዮ ኢንተርኔት ነበረኝ፣ download አደርጋለሁ ሙዚቃዎች። So ቤት ኮምፒውተር ስለነበረ download dial-up ነበረ። ድሮ dial-up የሚባል ታውቃላችሁ? Dial-up አልደረሳችሁበት? አሁን ዋይፋይ ነው።
የሚባለው?
ዋይፋይ ነው። በፊት ግን በኬብል ተሰክቶ።
እቺ የምትሰካው CD
አይ እሷማ አዲስ ናት።
እሷን
አይ ድሮ እንደ ስልክ መስመር የሚሰካ ነበር። Dial-up ይባላል። ጥርር እያለ ነው እንትን የሚለው። በእሱ download ለማድረግ፣ ይኸውልሽ፣ አንድ ዘፈን download ለማድረግ አንድ ሰዓት ሊፈጅ ይችላል። ያ የ3 ደቂቃ ዘፈን download ለማድረግ። So download እያደረግኩኝ ዘፈን ሰራለሁኝ። ከዛ ሬዲዮ join አረግኩኝ። ሬዲዮ አዲስ ዘመን የሚባለው ፕሮግራም ላይ 3 ዓመት ሰርቻለሁ። አይሬ የሚባለው ላይ።
እንዴት ተሰጠ እሱ?
ዲጄ የሚባል ነበር። ዲጄ አዲስ ዜማ የጀመረ ሞተ እና እሱ ሲሞት እነ ሰይፉ ጋር፣ እነ ሰይፉ ምናምን ብዙም music ምናምን አያርፉም ነበር ድሮ። ያው ሀቅ ነው፣ ያውቃል ሰይፉም ራሱ፣ ሁሉም ያውቃል። So ያው ዲጄ ዚ ነበር ወጥሮ የ music ኡን side የያዘው። እሱ እነሱ ሲያቆም ዲጄ ዚውን ማለት እነሱ አርቲስቶች ናቸው። Like በመጥፎ ሳይሆን music ብዙም እንደኛ deep አይደለም።
አላውቅም ዘፈን ነው።
እና ምንም big deal
ያውቃል ዘፈን አለ አንዳንድ ሰው
እና እኔ ቀዳላቸው ነበር for the longest። አንድ 6 ወር collection እየሰራው ቪዲዮ ቤትም ስለነበረ ይሰጣቸው ነበር። እዛ collection ሰርቼ እዛ የሚሰሩበት ቤት አስቀምጥላቸዋለሁ፣ ይከፍታሉ። ከዛ ፕሮግራሙ ሲያልቅ ሙዚቃውን ዛሬ ያዘጋጀላቸው ዲጄ ፋትሱ ነው ምናምን እያሉ አልገባም ነበር ስቱዲዮ። ከዛ ሰይፉ by the way ባለውለታዬ ሰይፉ ነው። ከዛ ብርሃኔ ንጉሴ፣ ሱራፌል ወንድሞ የሚባሉ አሉ። እነሱም ማለት contribute አድርገዋል።
ኢቲቪ Music ማለት ናቸው።
አዎ፣ ከነሱ ጋር ስራ ነበር ሬዲዮ። ከዛ አዲስ ዜማ የሚባል ፕሮግራም ነበረ። እዛ ላይ ሰይፉ ይዞ መግባት ጀመረ። ቅዳሜ ቅዳሜ ለመጀመሪያ ቀን የገባ ቀን ፋቱ አለኝ እለዋለሁ። አንተም እንደኛ ይርባሃል እንዲ አለኝ።
ዳን ያዝን።
ከዛ ማለት በቃ like ይርባሃል እንዲ አንተንም እንደኛ ምናምን አለ። ሰይፉ ይዞኝ መግባት ጀመረ ሬዲዮ።
ቆይ ግን ፋትሱ የሚለው ስሜት መጣ?
ፋትሱማ ራሴ አውጥቼው ነው። ፋትሱ ማለት PH ነው። PHAT ነው። Fat።
PHAT,
Fat አታውቂም? Fat, pretty, hot and tempting.
ምን ማለት ነው? ቆይ ፋትሱ?
Pretty, hot and tempting ሱራፌል ማለት።
ኧረ እባክህ።
አዎ።
Pretty, hot and tempting ሱራፌል።
Fat ማለት PH ነው። So እኔ role በጣም by the way በቃ እንግዲህ አሁን አሪፍ serious ነገር ላወራላችሁ። በህይወታችን ውስጥ role model ኦች ያስፈልጉናል። የምናያቸው፣ የምናደንቃቸው። Biography ማንበብ በጣም አለብን። የምንወዳቸውን ሰዎች biography ማንበብ አለብን። ለምን የእነሱ energy እኛ ላይ ይገባል ብዬ አስባለሁ። So ማን ነው እና በጣም interesting ነው።
ፖድካስት የምናደርገው ለዛ ነው። የሰዎችን ታሪክ መስማት
እና እኔም certain individuals follow ማድረጋቸው ነበሩ በ music industry ውስጥ።
ለምሳሌ?
ለምሳሌ ራሰል ሲመንስ ይባላል። Def Jam የሚባል records አለ። የእሱ record ባለቤት ነው። ራሰል ሲመን በጣም follow አድርገዋለሁ። ይሄ ያዘ fashion line አለው። Music እነ ጄዚ ምናምን ያስጀመረ ሰው ነው። ጄዚ ምናምን everybody የምታየው ዘፋኝ ጥቁር Def Jam is like የጥቁር record label እነሱ ናቸው የጀመሩት። ከጀመሩት ውስጥ አንዱ ነው። ሌሎችም አሉ። እነሱን አያለው። ዲጄዎች አሉ፣ እነ ዲጄ ክሉ፣ እነ ዲጄ ፋንክ ፍሌክስ ማስተር ምናምን፣ እነሱን አያለሁኝ። So these are my role model. So I see them every day, what they do. I imitate them. So አሁን ራሰል ሲመን Phat Farm የሚባል ልብስ ነበረው። Phat Farm ይባላል። የሚስቱ ደግሞ Baby Phat የሚባል አለ። So fat የምትለውን ከዛ ነው። በቃ በጣም ከሱ ስለምወደው የእሱን እንትን fat የምትለውን ነገር ወሰዱ። Fat ማለት አራዳ እንደማለት ነው። የጥቁሮች slang ነው፣ እንደ slang ነው። So ግን sound ም ደግሞ ሲያደርግ fat ስትዩ ወፍራም የሚሆን word play ይመቸኛል። አሁን ኢትዮጵያ አይደለ?
ኢትዮጵያ።
Eat ኦፒ አይደል? So you can ስታነቢ ኢትዮጵያ ነው የሚለው፣ ግን eat ደግሞ ስትይ ሬስቶራንት የምግብ ጋር የተያዘ። So እንደዛ አይነት ነገሮች ይመቹኛል እና ፋት የሚለውን ከሱ ወሰድኩና እሱ ጨመርኩበት። ሱ ስሜ ያው ሱራፌል ነው። ፋት ሱ። So እንደዚህ አይነት ነገሮች አሁን በጣም famous የሆንኩት በምን famous ሆንክ ብትሉኝ አሁን so by the way እኔ በጣም very hard worker።
አራዳው ሱራፌል ምናምን።
ያኔ የኛ generation ጊዜ በጣም tough ነው ብዙ ነገር።
ግን እሱን ሰባብረን ነው የሰራነው እና survive ያደረግነው እና ምናምን።
እስኪ እነሱ ነገሮች ንገረኝ።
አዎ፣ እና አሁን አንዱ ለምሳሌ ራሴን promote ማድረግ፣ marketing እና branding፣ marketing በጣም serious ነኝ። አሁን እዚህ ቤት ይህንን ቤት እንዳለ ዲዛይን ነኝ ያደረኩት ቤቴን፣ everything፣ menu ምናምን ምናምን፣ I'm into it በቃ።
በጣም beautiful.
አሁን ለምሳሌ የዊስኪ የቢራ ምናምን ብርጭቆ እናምጣለን ምናምን ሲሉኝ አላረግም። I care about my branding። Branding ላይ አሁን ለምሳሌ እዚህ ጋር ሄነሲ ምናምን እንዲሆንብኝ አልፈልግም because I want my brand. This is my brand. I had to create my brand. ስሜንም እንደዛ ነው። እንደውም ማስታወቂያ አለኝ፣ DJ ፋትሱ is like a brand name, it's like Pepsi የሚል ማስታወቂያ አለኝ። እና ምን አድርጌ መሰላችሁ? So አሁን ለምሳሌ በፊት single ኦች አሁን ለምሳሌ ዲጄ ክሉ ልንገራችሁ። ዲጄ ክሉ የአሜሪካን ሀገር አሁን 105 ላይ Breakfast Club ያለበት station፣ Breakfast Club ታውቁታላችሁ?
Yeah.
ፖድካስት ስለሚሰሩ ታውቁታላችሁ።
እኔ አላውቅም።
እዛ ውስጥ ያለ እንትን ነው Breakfast Club።
ፖድካስት ነው።
Breakfast ካላወቅማ ልጅ መገደል አለበት።
Breakfast Club በጣም ጸዴ
የዚህ ሀገር
እዚህ ሀገር ነው። That's number one podcast ነው።
አልመጣሁም እኮ።
አዲስ ነው የመጣው።
መች መጣሁ እኔ?
እኔ እና እሱ
እና እንዴ?
አንቺ ታውቂያለሽ Breakfast Club እንዴ?
አንተ ብቻህን አትዘልም እንዴ?
አታውቂውም?
አይ በጣም አሪፍ ፖድካስት ነው አውቀዋለሁ።
አውቀዋለሁ።
እንዴ Breakfast Club ይታወቃል። Number one syndicated TV show ነው። TV show አልኩኝ፣ ፖድካስት ነው። So እዛ ላይ ሌላ ዲጄ አለ፣ ዲጄ ክሉ የሚባል። ዲጄ ክሉ ማለት ዲጄ አልነበረም በፊት፣ ዱርዬ ነበረ፣ የሰፈር ዱርዬ። እና ስቱዲዮ ይገባና ሄድና ስቱዲዮ ይመጣና ዘፈን አምጡ ይልና አስፈራርቶ ምናምን single ኦቹ ይወስዱና single ኦቹን collection ይሰሩና DJ ክሉ Desert Storm ምናምን ብሎ ይለቃሉ።
አስፈራርቶ።
Bootleg ማለት እንትን ውስጥ copyright ያልሆነ bootleg ማለት ሰፈር ውስጥ የሚሸጥ ማለት ነው። በ2 ብር በ2 ዶላር ምናምን ያኔ። እና he's like በጣም የታወቀ gang ነው። በቃ like ዘፈኖቹ ምናምን ይሰራል፣ እንትን ያደርጋል፣ CDR ይሰራል። ከዛ DJ Storm፣ Desert Storm፣ Desert Storm company እንትኑ ነው record label ኡ፣ ዲጄ ክሉ ምናምን እያለ ይለቃል። ከዛ ፋትሱ ይህንን ወዴት ነው ወደኛ የምናመጣው ብለው ሳስብ፣ ከዛ ድሮ single እንደ ድሮ እንደዚህ አይሰጥም ለሰው። Single ወይ ለሰይፉ ፋንታሁን ወይ ለአይሬ ምናምን ነው የሚሰጠው። Single ማለት ያኔ በጣም ውድ ነው።
ለማ ለአይሬ?
ስታወጣ ማን ነው single?
Single አሁን single ዘፈን ስታወጭ
ዘፋኝ ሲያወጣ። Okay, gotcha.
ከዛ ምን ይደረጋል? ሰይፉ ብቻ ነው የሚያጫውተው። ገባችሁ? እና ሰይፉ famous ነው፣ በቃ ዘፈን ያጫውታል። እኔ ያኔ አልገባውም ነበር ሬዲዮ፣ ገና አዲስ ስሜን እየገነባው ነው። ከዛ በኋላ ቁጭ ልና ማታ ሰይፉን ቀደዋለሁ ዘፈኖቹን፣ ኮምፒውተሬ ላይ ሰክቻታለሁ። እንትኗን ሶፍትዌር ነበረኝ እና ፋለት ነበረ በፊት። ከዛ ልክ ከስልኬ ከኮምፒውተሩ ከሬዲዮ ነው አስገባውና ቀደዋለሁ። ሰይፉ እንዳይቀዳበት በየመሃሉ አዲስ ዜማ ሰይፉ ፋንታሁን ምናምን አለ ይገባበታል።
Okay.
ገብቶሻል? ግን እኔም 3 ቀን ምናምን ቀደዋለሁ ያንን ዘፈን።
የተለያየ ቦታ ስለሚገባ so you can make ወጥ ትችላለህ።
ቀርት ገባሽ? 3 ቀን ቀደዋለሁ።
አራዳ ለአራዳ።
3 ቀን ቀደዋለሁ ሰይፉን ቸክዬ ማለት ነው።
እሺ።
3 ቀን ቀዳውና አንድ ዘፈን ከዛ በኋላ cut cut አረጋትና የሚያወጣባትን የሚልበትን part አወጣና አንድ ዘፈን ሰራና ሙሉ አስቀምጠዋለሁ።
Okay።
እንደዛ እያደረኩኝ 10 ዘፈን ሰራለሁ።
ይሄ በጣም hard work እኮ ነው።
እንዴ በጣም dedication አባቴ። እስከ ጠዋት አንዳንድ edit አድርግ ደግሞ ሶፍትዌር ኮምፒውተሩ ምናምን የድሮ ታውቃለህ።
Yeah.
ከዛ እሷን edit አድርግና አሁን ዘፈኖቹ አሉኝ ማለት ነው። Single 10 10 single አለኝ ማለት ነው።
So በሲዲ ማለት ነው ዘፈኖቹ የሚሆነው። አዎ።
አሁን ይህንን 10 single መሀሉ ላይ በስዕል ልክ እንደ ዲጄ ክሉ DJ ፋትሱ on ones and twos ምናምን ብዬ አስገባበታለሁ። ልክ እንደ ራሴ ዘፈን።
እሺ።
ከዛ 10 10 ሰራዋለሁ collection። ከዛ መርካቶ ሄድና መርካቶ እነዚህ CD በ bootleg የሚያከፋፍሉ አሉ። ለእነሱ 1,000 ብር ነው የሚሸጥላቸው 10ሩን ዘፈን። 1,000 ብር by the way ብዙ ነው።
እንዲህ በጣም በ100 ብር
እንዴ በጣም ብዙ ነው።
Yeah, I make money too።
ማለት እኮ ነው አንዱን።
ገና ስመጣ ደስ ነው የሚላቸው።
እንዴ
እነሱ እኮ 100,000 ብር ነው የሚሰሩበት።
ኦ burn ያደረጉትና በጣም
Burn ያደረጉትና ግን I make sure ዘፈኖቹን አንደኛ single ኦቹን አያገኟቸውም።
right.
ገብቷቸዋል። So I'm the one who's bringing them the singles። ከዛ እኔ ደግሞ ሁለት ምት ነው የምመጣው። አንደኛ ገንዘብ እቀበላቸዋለሁ። በአንድ ዘፈን 100 ብር ነው የምሸጥላቸው።
እንዴ
ከዛ ስሜን አስገባበታለሁ።
Promotion.
እናቴ ሲዲውን ሰጥቼው ድሬዳዋ ከሰዓት ስትሄጂ ዘፈኑ ሲከፈት ዲጄ ፋትሱ ይላል።
ዲጄ ፋትሱ።
አዋሳ ስትሄጂ ዲጄ ፋትሱ፣ ጎጃም ስትሄጂ everywhere, anywhere you go you find my CD anywhere።
Nice.
ጀግና።
ገባሽ? That's በቃ ያኔ ነው የመጣሁት። አሁን ለምሳሌ ዲጄ ፋትሱ ሲባል በስም የማያቀኝ ሰው አለ አይመስለኝም።
አዎ አዎ።
ገብቶሻል? So that's how I beat like መታዋችሁ በቃ like ማንም ሰው በቃ አልደረሰብኝም።
Everywhere ስትሄጂ።
በዛ ጊዜ ግን ከነ ሰይፉ ጋር already መስራት ጀምረሃል ወይስ before that?
አልጀመርኩም። ሳልጀምር እነ ሰይፉ ራሱ ያስገቡኝ already I was like I made my name፣ ገባሽ?
Before that? Okay.
የዲጄ ፋቱ
እንጂ ዝም ብሎ ለምን ያስገባዋል ራሱ? Favor
ያውቃል ግን ቆይ።
ይደነቃል። አንድ ዲጄ ኪንም ይባላል እና የእሱንም ነፈዋለሁ like ዘፈኑ ላፍ እያደረኩ። ከዛ ስሚ፣ ከዛ እሱ አሜሪካ መጣ ያኔ እኛ እያለን። እና እንግዲህ አስቢ፣ ዲጄ አሜሪካ ሲሄዶ ሲመጣ እሱም በጣም የሀብታም ልጅ ነው እና ሞቅ ያለ ነው እና አላሙዲ አሜሪካ ወሰዱት እና ሲመጣ ስም ያላመጣው ዘፈን የለም። አዎ፣ ይዘውት ሄዱ ዲጄ ኪንን።
ነው ይሄ ነገር ይሄ?
ከዛ ዲጄ
ማለት ይዞት ሄዱ?
አቤል አስጨንቁት እንደዚህ እያላችሁ።
አልነበረም እንደ ድሮ።
አጅቧቸው ሄደ?
ይዘውት ሄዱ ለ vacation ነው እንጂ። ከዛ አሜሪካ ሄዶ ምናምን ሲመጣ ስማ ያልነበረው እንትን አልነበረም ዘፈን እሱ።
አድርጋት።
እንግሊዝኛ ዘፈን?
እንግሊዝኛ ዘፈን። ያበደ ያበደ በቃ like hot song ይዞ ነው የመጣው። እሱ ማታ ይከፍተዋል፣ እኔ ከሰዓት ዱብ አድርጌ እንዲህ ጠመደኝ። ከዛ ዲጄ አብሮት ይሰራው ነበር። ይህ ልጅ ዘፈኑ ከየት ነው የሚያመጣው ይላል። Because you can't get music እንደዛ።
ማጅራት መቺ።
አዎ፣ ማንም አያውቅም። በምን እንደተሸወድኩ ልንገራችሁ። ተበላው ግን በቃ እንደምቀዳ በላብኝ። ከዛ እዚህ ሲመጣ አንድ ዲጄ mix ያደረገውን ሰጥቶታል። ዘፈኑ አለ፣ original ዘፈኑ ገባሽ? ዲጄው mix አለ። So ያ ዲጄ mix ሊኖር አይችልም።
Anyway, yeah, ከዛ አንተ ስትቀዳ
ገባሽ አባባል? ቀድቼ አዎ፣ የኔ ነው ብዬ ለቀኩኝ። ጌጫው ገባ አላወኩም። ይሄ ሰውዬ
ከዛ እስከነቁ በኋላ
ምን ያህል ከመጡ በኋላ እኔ እንዴ ማን ምን አገባኝ?
ከዛ ግን ቀጠልክ። በቃ አሁን
እኔ እኮ ግግም ብዬ እኮ የትም ያልሰማችሁት ዘፈን እኔ ጋር አለ ብዬ ነው መለቀው።
So, gangster.
He hates me፣ ይጠላኝ ነበረ። በዛ ላይ ጴንጤም ስለሆንኩኝ አይወደኝም ነበረ።
ውይ blurry ነው። Okay.
ከዛ በዛ ነው I made my name. So that's how I made my name. So I was so focused, like የቀልድ የለም ማለት በስራዬ በምናምን በቃ like every time dedicated ነኝ። ግን ደግሞ በጣም አሁን work smart ይባላል። Work hard ሳይሆን work smart ነው።
Work smart, yep.
ገባሽ? Smart መሆን አለብሽ። አሁን ለምሳሌ መፍጋት ምናምን ሳይሆን how do I promote my name, how do I be on the game, how do I survive የሚሉትን ሰዎች እንዴት አድርገው ነው የሰሩት? ኮሽ የሆነ ሰው እኮ የሰራው እኮ ስራ ምንም he's human፣ ለእኔ ደምና ስጋ ነው ሰውየው። Like he's human guy፣ ሰው ነው አይደል?
እኔ ግን እንደዚህ አዳዲስ ሀሳብ የሚያመጡ ሰዎች በጣም ነው የሚገርሙኝ። ለምን እንደሆነ ታውቃለህ? አሁን ለምሳሌ አሁን እንዳንተ ባስብ ግን ይህን ነገር ሌላ ሰው አስቦት አያውቅም ምናምን እልና like I started doubting myself before I do it kind of ነገር።
Yeah, ግን መሆን የለበትም።
ግን ዝም ብለህ ሞከርከው?
Yeah, አዎ፣ መሆን የለበትም። Like because like አንቺ like ልክ ሰው ይባላል if you wanna be successful, like ውሃ ውስጥ ገብቶ ዋና እንደማይችል ሰው መሆን አለብሽ። Like ያ ውሃ ውስጥ ያለ ሰው ዋና የማይችል he's trying to come out like በተቻለው መጠን አይደለ? Energy ውን ሲያልቅ እኮ ነው የሚገር እንትን የሚለው። So you wanna be successful, you wanna be famous, you wanna do something good, you have to start እንደዛ መሆን አለብሽ። እንደዛ ካልሆንሽ you can't do like ሁሉም ሰው ሰርቶታል።
ደግሞ passion ሽ ከሆነ አይታይሽም።
አይታይሽም።
በቃ you just
ምንም አይገባሽም። በቃ you gonna do it. Like ስሚ፣ ገንዘብ ብታገኝ ባታገኝ ምናምን you don't care.
ቆይ ግን ብሩ ምን ታደርገው ነበር? 1,000 ብር እኮ በዛ ሰዓት በቃ አለም ነው።
በቃ ብር by the way
1,000 ብር ቀን የሚሰጠው ነው።
አለ ገንዘብ እኮ ስልሽ እኔ አሁን ገንዘብን የማየው በህይወት ዘመኔ ገንዘብ አጥቼ አላውቅም፣ እግዚአብሔር ይመስገን ማለት ነው። ግን ገንዘብ ግን by the way እስከ ሰራሽ ድረስ እስከ ሰራሽ ድረስ ገንዘብ ታገኛለህ።
ባርከን።
እኔ በጣም by the way ገንዘብ አጥፊ ነኝ። I spend a lot of money, like የምፈልገውን ነገር አደርጋለሁ።
We can see.
ገብቶሻል አይደል? ግን ሰራለሁ ምም ነው፣ ሳልሰራ አይደለም። አሁን ለምሳሌ ወይ ተበድሬ ወይ ሰርቄ ምናምን ሰራ፣ ግን I work hard for my money. ግን my money ደግሞ of course I save a little bit money, I invest a little bit money፣ ግን ደግሞ የምፈልገውን ነገር አደርጋለሁ አለበት። እና ግን I think ችግሩ የገንዘብ አይመስለኝም፣ ገንዘብ አይመስለኝም። Whole idea የአንቺ mentality የ passion የመስራትሽ የምናምን ነው እንጂ አይ ገንዘብ አለ ለምን መሰለህ? ለምን እንደሆነ ልንገርህ።
አቤል ይጨነቃል። በቃ ይሄ
ለምን እንደሆነ ልንገራችሁ። Because እኛ እሺ፣ እኔ privilege ነበረኝ፣ የብዙ ነገር privilege ነበረኝ። ቤተሰቦች የሚያግዙኛል፣ እኔም ለእናቴ ብዙ ብዙ እንትን support system አለኝ። ግን ብዙ support system ሳይኖራቸው successful የሆኑ ማአት ሰዎች አውቃለሁ። ማአት ሰዎች ሀብታም የሆኑ፣ ሚሊዮነር የሆኑ ማአት ሰዎች፣ እኔ friend ኦች አሉ የማውቃቸው ማአት። እና እነሱ ምን ልትል ነው? What was going to be your እንትን መከራከሪያ point?
አይኖርም፣ የለም።
ገባ ባባል?
አይ ግን
እኔ በጣም millionaire like ስማ በቃ የመጨረሻ የሞቱ ሰዎች like በቃ ምንም support system የሌላቸው፣ ምንም ነገር የሌላቸው ሰዎች፣ አሁን ደግሞ በጣም filthy filthy rich የሆኑ ሰዎች አውቃለሁ። ምንም መከራከሪያ የለኝም። Because አንድና አንድ ነገር ስራቸው ነው። ስራ ያውጣ ማለት የኔ ኃይለኛ እንትኔ ስራ ያውጣ ነው። ስራ ያውጣ ስድብ ይመስላል። ስራ ያውጣ ስድብ አይደለም። በዛ ስራ ያውጣ ነው። የምትሰራው ስራ ያውጣ
Whatever you do.
ከሆነ ሊያወጣ ይችላል።
ነው። እና so the idea is like young ሆንሽ፣ አጭር ሆንሽ፣ ረጅም ሆንሽ ምናምን፣ ወፍራም ሆንሽ ምናምን አይደለም። The whole idea is what are you doing ነው።
አላልኩም እኔ ታዲያ እንደዚህ አላልኩም።
What are you ደግሞ አሁን አሁን ደግሞ አይደለም።
የትም ስለተወለድክ ምናምን አይደለም። በቃ ከቻለ Privilege የሆነ ሰው እንኳን በጣም ሀብታም ይሆናል።
ኃይሌ ገብረስላሴ አይገርማችሁ? ስሚ፣ የኔ ኃይለኛ role model ኃይሌ ገብረስላሴ። ኃይሌ ገብረስላሴ ይገርም by the way ጣሊያን ሀገር ሄጄ፣ ሚላኖ ሄጄ አንዴ መንገድ ተዘግቷል። What's wrong ምናምን ብዬ መንገድ ተዘግቶ ሲሄድ ስም ዋና state ላይ እኮ ነው።
ይሄ ጣሊያን የነበርክበት ጊዜ?
ጊዜ ኃይሌ ገብረስላሴ ይመጣልና ለአዲዳስ ይፈርማል ተብሎ whole መንገድ ከዛ እስከዛ ተዘግቶ ነበር። ወደጋ እና
ሀበሻ ናቸው? ሀበሻ አይደሉም ደግሞ።
አይደል ሀበሻ የለ፣ እኛ እኮ አናከብራቸውም። የእኛንማ ሰዎች መቼ እናከብራለን?
አላልኩም እኔ እንደዚህ ኢትዮጵያውያን ችሎታ ማድነቅ በጣም ይከብደናል አላልኩም?
ስማ፣ መንገድ ተዘግቶ ይኸውልህ banner በ banner የኃይሌ ገብረስላሴ እዚህ ጋር በዛ ጋር አዲዳስ ወጥሮ ስማ፣ ሰው አዲዳስ ልብስ እየገዛ ሲወጣ ኃይሌ እዛ ዱቅ ብሎ ይፈርም ነበር።
ሰው ማክበር በጣም
ኃይሌ ገብረስላሴ እኛ የምናውቀው ማለት ነው። ገብቶሻል አባባሌ? ምን ልልሽ ፈልጌ ነው። እና የኃይሌን by the way ኃይሌ ምን እንዳለ ታውቃላችሁ?
ሲሰሙት ምናምን ትዝ ይለኛል። ኃይሌ ገብረስላሴ እግዚአብሔር
ፊልሙን ፊልም Endurance የሚል ፊልም አለው፣ እዩት። Endurance የሚል ፊልም ላይ ምን አለ? በጣም ሁሌ የማስታውሰው ነገር እዛ ሩጫ ለምን ጀመርክ ነገር ይሉታል ሲጠይቁት። By the way ሆሊውድ produce ያደረገው ፊልም ነው Endurance። Soundtrack ኡ ራሱ ያበደ ነው።
ጋሾላ ነው።
አሾላ ነው ያለበት። እሱ ፊልም ላይ እንዳለ ታውቃላችሁ፣ ቤቱን ያሳያል፣ የቤተሰቦቹን ቤት የክፍለ ሀገር እና የጭቃ ቤት፣ ጎጆ የጭቃ ቤት የለም። "I start running from this house" አለ። ገብቷችኋል? ገብቷል። It's not like passion ምናምን አለ። ከዚህ ኑሮ፣ ከዚህ ከድህነት፣ ከዚህ ምናምን ነው የምሮጠው አለ። ገብቶሻል? እና ሮጦ ደግሞ በጣጠሰው። That's like life changing movie ነው እሱ movie።
ኃይሌ ትመቸናል።
በጣም። እና ያ ነው፣ that's the game of life። እና ግን አሁን ደግሞ አሁን ስሚ፣ you have the phone, you don't need nothing. You have the internet, you have the connection, you have the media። በፊት እኮ ሚዲያ ሰው እየፈለግሽ ምናምን ዘፈንሽን የምታሰሚው።
በጣም መግባት ግን ከባድ አልነበረም?
በጣም።
Celebrity circle መግባት ድሮ በጣም hassle አልነበረ?
በጣም። በጣም እንዴ፣ ማን ያናግርሻል?
ከሬዲዮ ላይ ሶስቴ እየቀዳው ሰይፉ ፋንታሁን የሚለውን እያወጣ ገጣጥሞ ሌሊት ሙሉ ተቀምጦ።
አሁን እኮ ትላንት ወጣ ዘፈን stream አድርገህ ትሰማለህ፣ download ታደርጋለህ YouTube ላይ። You can do anything.
Anything.
CapCut፣ አሁን CapCut እኔ edit አደርጋለሁ። CapCut አላ፣ you can do a lot of stuff CapCut። Vocal ይለይልሃል ምናምን። በስመ አብ፣ አሁን ቀውጢ ቀውጢ season ነው። እና ሮፍናን እንዴት ነበር interview ኣችሁ?
ኧረ ሮፊ
ባረካችሁ።
ምስኪን ፊቴ።
አሁን እሱ ራሱ አይገርማችሁ?
By the way
አይገርማችሁም እሱ ራሱ?
By the way የሚመሳሰል ነገር ቅድም ጠይቃችሁ ነበር። እሱም mini media ይሰራ ነበር ምናምን like በልጅነት ግን ማለት ነው
አዲስ ዜማም ሰርቷል።
አዲስ ዜማ።
Like interest ኣችሁ እንድትከተሉ መደረጋችሁ ነው እዚህ ጋር ያደረሳችሁ። Like from my perspective አሁን ትምህርት ብቻ ነው መባል የነበረው personally ምናምን። So አሁን ቁጭ ብዬ ሳስበው ያ መለቀቅ ቢሰጠኝ ምን ሆን ነበር? I don't even know ምን አይነት interest እንዳለኝ አሁን now I think like ገብቶሃል የምልህ በልጅነትህ እንዳትፈራ፣ risk እንድትወስድ ምናምን ምናምን ያደረገህ ያኔ እና በጣም ተመሳሳይ ነገር እያየሁባቸው ነበር።
ያደረገሽ እውነት ነው። ቤተሰብ ወሳኝ ነው።
እሱ Mini media ያጫወት ነበር ምናምን እና
ወሳኝ ነው። አውቀዋለሁ። History ው ምናምን ሰምተናል፣ ነግሮኛል፣ አውርተንም እናውቃለን። እኛንም እንደሚሰማ ሁሉ ማለት አለ interview ነው።
የተደረገው በዲጄ ፋቱና ዊሽ በጣም
እና ምንድነው መሰለሽ፣ አሁን ደግሞ የእሱን ሳየው እነ ልጅ ሚካኤልን ሳያቸው፣ ልጅ ሚካኤልን I know him since day one ሳያቸው፣ ገባሽ? So you can reach that place, it's nothing like እኔ ልጅ ሚካኤልን ሳውቀው like I know him since ABC የሚባል crew ነበራቸው። አታውቁትም እናንተ።
No, Crazy ፋፍ ምናምን ነበር።
Crazy እሱ ነው። So ABC ማለት ብሌን አለች፣ I think she's in Boston። አኩ የሚባል ልጅ አለ። አኩ፣ ብሌን እና ክሬዚ ማለት ነው ABC።
ABC።
እና የነሱ crew ነበር። እኔ battle አሰራ ነበር እዛ፣ ማራቶን የሚባል እንትን ነበር እና እዛ 8 Miles የሚባል ፊልም ወጥቶ ነበር። 8 Miles ን ታስታውሳ ታውቃላችሁ?
8 Miles የኤምኤንኤም ፊልም ነው እና የ rap battle።
8 Miles አውቀዋለሁ፣ ሸምድጄዋለሁ። እንዴ እልላቸዋለሁ ከፈለጋችሁ እዚህ ጋር አጋጣሚውን ካገኘሁኝ። ወይኔ አንዴ እሺ ክፈትልኝ እሺ።
አብረሽ ነው
ነበረ። I know everything he's about to say against me. You know what I mean?
Yeah.
I am white. I am a fucking bum. I do live in a trailer with my mom. I'm a huge fan of Eminem.
እና
Grandpa ሊሆን ነው።
8 Miles, I was like, what? I know.
እሱ ፊልም ሲወጣ so I started doing የ hip hop battle እዛ ሜዳው ላይ፣ ሜዳ ሳይሆን እዛ open air ነው እና እዛ ዲጄ በቃ instrument አደርግላችኋለሁ battle ያደረጉ ነበር።
Oh yeah.
እና እነ ሲያምረኝ እነ ፋፕ ምናምን there was like ስሚ ቢያንስ 200 ሰው ምናምን ይሰበስባል እዛ ውጭ ላይ። ከዛ battle እንለቅላችኋለን። እኔ I was the DJ፣ እዚህ ጋር ከፍትላችኋለሁ battle። በቃ ቀውጢ ነበር እና እነ ብሌን እነ አኩ ምናምን ያኔ ቴዲዮ everybody, so everybody you see now shine የሚያደርገው በፊት ነበሩ። እና ምን ልልሽ ፈልጌ ነው፣ still you have to find your passion። Passion ሽን ካላገኘሽ ምንም ዋጋ የለሽም። እኔ ልጅ ሚካኤል ይኸውላችሁ ልጅ ሚካኤል እንደዚህ እንደሚሆን ድሮ ነው የማውቀው because I can see his energy, I can see his ልጅ ሚካኤል was a rapper ከድሮ፣ ገባሽ? He was a rapper። በቃ ሲያወራ ሁሉ እንደ ራፐር ነው፣ ሲለብስ ሁሉ ምናምን በቃ he was እንዴ አሁን እኮ ያያችሁት እኮ እንትን ብሎ ነው። It's been there for a while። አንድ 20 ዓመት አንድ 15 20 ዓመት ለፍቷል ለፍቷል። እና የአንድ ቀን shine አይደለም። መጀመሪያ እያየው ነበር፣ people wanna follow your success but they don't wanna follow your success road ይባላል። You wanna follow አሊያውስን
አልነገርኳችሁም።
ገባሽ? እና እንዴ payment አለው እኮ ከኋላ፣ የመጨረሻ payment አለ። ያንን ከፍለው ነው እኮ እዚህ የደረሱት። እነ ሮፍናን፣ የሮፍናን የ marketing idea ው በጣም ነው የሚያስደንቀኝ። How he presented himself, how he sells himself።